السلام عليكم ورحمة الله وبركاته። እንዴት ተከበራችሁ የማን ቤተሰቦች ሰላም እንዴት ናችሁልኝ? ደህና ናችሁልኝ ወይ? አልሐምዱሊላህ እኔ ሰላም ነኝ። ስራ፣ ጤና፣ አፍያችሁን ሁላችሁንም ሰላም ብያለሁ። በሀገር ውስጥም በሀገር ውጭም ያላችሁት ሰላም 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 ያለ ሰላምና እዝነት አይለያችሁ ላለው ከክፉ ፈጣሪ ይጠብቃችሁ፣ ከነገረኛ አላህ ይጠብቃችሁ። አማነውልኝ አማነውልኝ አማነውልኝ። የሴት አላሞጣን የወንድ ለማጣን አንተ ያዝልኝ ይላል የሀገሬ ሰው ማለት ነው። እና ከምር እኔ ማለት በጣም ነው ያፈርኩት በሄሉ ማለት ነው። በጣም ማለት እኔ በጣም ስከራከርላት ነበር ሽንጤን ገትሬ። እሷ እንደዚህ አይነት ልጅ አይደለችም፣ እንደዚህ አታረግም፣ የወንድሟን ትዳር አትበትንም። እንዲሁም ደግሞ ያው እንግዲህ ውስጥ በእርግጥ የሰው ልጅ ካሜራ ላይ እንደሚታየው አይደለም ህይወታችን፣ የሁላችንንም ቤታችን ላይ ብዙ ችግር ሊኖር ይችላል፣ ብዙ ጭቅጭቅ ሊኖር ይችላል፣ ብዙ አለመግባባት ሊኖር ይችላል። ግን ለ20 ደቂቃ ወይም ለግማሽ ሰዓት ግን ሁሉም ሰው ሲታይ በካሜራ ውስጥ ካሜራ ማስቀመጡን ልቡ ስለሚያውቀው የሚዋደድ እና የሚግባባ የሚመካከር ይመስልናል። ግን እኔ የተረዳሁት ነገር ካሜራ ላይ ስናያቸው ቪዲዮ ሲሰሩ በጣም ይዋደዳሉ፣ በጣም ይሳሳቃሉ፣ በጣም ይግባባሉ በቪዲዮ። ነገር ግን በውስጣቸው ግን ፍቅር የሚባል የላቸውም ማለት ነው። ቤተሰብ አሁን በጣም ነው እኔ ማለት እንዴት ሄሉ ይህን ልትል የቻለችበት ነገር አንድ ወቅት ተጣልተን ነበር አለች ማለት ነው። አንድ ወቅት ተጣላን በዛ ምክንያት ነው እንደዚህ ልል የቻልኩት አለች። እና በቃ እኛ ስናያቸው በነገራችን ላይ ቪዲዮ ሲሰሩ እየተመካከሩ ስለሚሰሩ ካፋቸው መጥፎ ነገር አይወጣም። አተ prank እንኳን ቢደራረጉ እየተመካከሩ ነው prank የሚደራረጉት። እና ብዙ ጊዜ ውብዬን አስለቅሳታለች፣ ብዙ ጊዜ ያችሞችን ሄሉን አስለቅሳታለች። በእርግጥ ግን ይመስለኛል ካሜራ ላይ ብቻ ነው እነዚህ ደስተኞች የሚመስሉት እንጂ ቤታቸው ውስጥ ትልቅ ችግር አለ ማለት ነው። ትልቅ ችግር፣ ትልቅ መተማመን ቢኖር ኑሮ፣ ትልቅ እምነት፣ ትልቅ በቃ መግባባት ወይም መተማመን ቢኖራቸው ኑሮ እከሌ ይሄን ብላሻለች፣ እከሌ ይሄን ብላለች፣ ሄሉ ይሄን ብላለች፣ እከሌ ይህ ምን የሰፈር መሯሯጥ ነው? ሲጀምር ሴት ልጅ እንዴት ስትሯሯጥ ደስ አይልም። እንዲያውም ባለትዳር ሆና ማለት ነው። ሄሉ ደግሞ እኔ እንደው አሁንም ቢሆን ማለት ትያለሽ ወይ ብዬ ለመናገርም እኔ በጣም ይከብደኛል። ለምን ብትሉ ወንድሟ ደስተኛ እንደሆነ ታውቃለች። በውስጥ ባናይም በእርግጥ በውስጥ ብዙ ችግሩ ምን አለ መሰላችሁ፣ ትልቁ ችግር ሊጣሉ ይችላሉ። ቤት ውስጥ ደግሞ አንድ ቤት አይደለም የሚኖሩት፣ ሁሉም በየቤታቸው ነው የሚኖሩት። ስለዚህ እንደዚህን ይህን ያክል ቤታቸው አልፎ እስከ ሚዲያ ድረስ የሚያደርሳቸው ትልቅ ቤታቸው ትልቅ የሆነ ችግር አለ የሚመስለኛል። ሄሉም ቢሆን እንደዚህ ብትል እነሱ እንዲለያዩ ፈልጋለሁ ያለችበት ምክንያት ሊኖር ይችላል። እዚህ ጋር ግን ለወንድሟ አዝና ያተናገረችበት ምክንያት ይኖራል። ሄሉም ደግሞ ይህንን በማለቷ ደግሞ ምናልባች እኔ እንደው እንደሚመስለኝ ከሆነ ወይ prank እያረጉን ነው ወይም ደግሞ ራሳቸው ችግር አለ ማለት ነው። ስለዚህ ሄሉ በእርግጥ እኔ እሷ አትልም ብዬ በጣም ተከራክሬያለሁ ማለት ነው። ብያለሁ የምትልበት ምክንያት ደግሞ ይህም ደግሞ ምክንያት አለ። ግን ውሸት አንገት ያስደፋል። አዎ በእርግጥ ማለት ነው ውሸት አንገት ያስደፋል። በደንብ ነው ውሸት አንገት ያስደፋል፣ ከሰው ያስርቃል፣ ያስጠላል። በቃ ውሸት ማለት ነው። እና እኛ ሽንጣችንን ገትረን ወደ 1000 ምናምን የሆነ comment እንኳን ራሱ ሄሉን ነው ሲደግፍ የነበረው ማለት ነው። እና ሄለን ይሄ ነገር ቀላል ነው፣ በነገራችን ላይ ይሄ ነገር ቀላል ነው። ያው ውብዬ ስላካበደችው ነው እንጂ እንዲሁም ደግሞ አገር ይጨበጥልኝ መሬት ይጨበጥልኝ ስላለች ምንም የምታመጣው ነገር የለም። በእርግጥ እሷ ስላካበደችው ነው። ቤተሰብ ጋር ብዙ ችግሮች እኮ ያሳልፋሉ አይደል እንዴ? በፊት አማቾቻቸው ጋር እየኖሩ አማቶቻቸው እንደ ልጆቻቸው ሲያዋቸው፣ ሲቆጧቸው፣ ሲሰርቧቸው እንዲሁም ደግሞ እህት ወንድሞች የባልና የእህት ወንድሞቹ የሚሰርቧቸው ምራቶች አሉ አልነበር በፊት። አሁን ዝም ብሎ እንካ ቅመሽ እንቺ ቅመሽ የሚባልበት ታሪክ ላይ ታንደርስ በፊት በጣም እኔ ራሱ የወንድሞች ሚስቶች ሁሌ እንደሰደብኳቸው ነበረ በፊት። ግን እነሱ ደግሞ ኢማን ሰርባኛለች፣ እንደዚህ ብላኛለች፣ እንደዚህ ብላኛለች ብሎ አያቀራቅሩም ነገር አያቀራቅሩም። ነገር እንኳን ቀርቶ እናንተ ቀርቶ በሚዲያ ቀርቶ ለእናቴ ራሱ አይነግሯትም።
በቃ መልሼ ወዲያው አብረን በቃ ወዲያው አብረን እንሰዳደባለን፣ ወዲያው አብረን እንበላለን፣ እንጠጣለን፣ እንረሳዋለን። ያ ማለት ቤተሰባዊ መሆን ነው። እሷ እህቷ ብትሆን እንደዚህ ያለችው ምን ታረግ ነበር? የውብዬ እህት ሁና ቢሆን ምን እርምጃ ትወስድ ነበር? ውብዬም በጣም ባለጌ ናት፣ በጣም ከሚገባው በላይ ማለት ነው። ይህን ነገር እንደሰማች ሄሉ ልጅ ናት፣ እህቷ ማለት ነው፣ ለእሷ ማለት ነው። የባሏ እህት ማለት ለእሷ እህቷ ነች። የትልቁ ትልቋ ጅላጅል ብዛት ከመጀላጀሏ ብዛት ሚዲያ ላይ ያወጣችው ማለት ነው። ይሄን ነገር እሷ የተከበሩ አማች አላት። ወንድየው ምንም ብታማክር ወንድየውንም ሴቷንም አማቷንም ብታማክር በቃ ሄሉን አንድ ላይ አርጋ እናቷ ጋር አርጋ ማዘር ይቺ ልጅ እኮ እንደዚህ እንደዚህ እያረገች ነው፣ እንደዚህ እንደዚህ እያለች እያወራኝ ነው ጓደኞቿ ጋር ምን አረጊያት ነው? ምን በድያት ነው? እናቷ ጋር እንኳን ባትደርስ ትግባባቸዋለች። የእሱን ቤተሰቦች የእሱን ወንድም ትግባባለች። እዛም ባትደርስ ራሱ ሄሉ ነይ እስቲ እስከ ዛሬ አናያቸውም እንዴ ሲስቁ ሲጫወቱ ሲቀላለዱ ምናምን። የሰው ልጅ ደካማ ጎን አለበት። አንድ ሰው እኮ ደካማ ጎን ይኖርበታል። ግን ስትወደው ያንን ሰው እስከ ደካማ ጎኑ ነው የምትወደው ማለት ነው። ግን እኔ ከውብዬ ተረዳሁት ውብዬ በቃ ማለት የሆነ ልታይ ልታይ በቃ ልታይ ልታይ ማለት ታበዛለች ማለት ነው። በቃ እኔ ነኝ ሀቀኛ ምናምን። አንቺም እኮ አንድ ቀን ትሳሳች ይሆናል፣ አረፍቴ ትሳሳች ይሆናል፣ ያመልጥሽ ይሆናል። ግን እችን ሄሎን ጠርተሽ ለምንድን ነው ሄሎ እኔ ምን አርጌሻለሁ? እኔ ምን በድጌሻለሁ? ምን ባጠፋሽ ነው እንደዚህ አርገሽ በጓደኞችሽ የምታሚኝ ወይም ይሄንን የተመኘሽልኝ ብላ ሄሉ መጠየቅ ትችል ነበር። ገና YouTuber ነኝ ብለው የሚባለውንም የማይባለውንም ሚዲያ ላይ አይወጣም ማለት ነው። ባለጌ ስዲ ማለት ነው። በጣም ባለጌ ነሽ ወላሂ። እኔ በጣም ባለ እኔ ሄሎ እሺ አንዴውኑ ብለዋለች። ልጅ ናት okay። ግን እሷ ትልቅ ናት። ከሄሉ ቢያንስ እሷ ማገናዘብ ብችል ኑሮ ከሄሉ ተሽላ ብትገኝ ኑሮ ይህን ነገር ሚዲያ ላይ ባታወጣው ነበር። ሄሎ okay፣ ሄሎ ተሳሳተች ወይም ደግሞ ይህን ነገር አለች በቃ ወይ አለማወቅ ይሆናል ወይም ደግሞ በቃ ግን እሷ ውብዬ ደግሞ ከሄሉ ተሽላ ነው መገኘት ያለባት። አረፍቱ እኔ ማለት የፈለኩትን ገብቷችኋል። ከሄሉ ተለይ የተሻለ ሰው ሆና ነው መገኘት ያለባት እንጂ ሄሉ ይሄን ነገር ስላረገች ቢላ ካሜራና ስልክ በእጇ ስለሆነ ገትራ እኛን አትገትረን ማለት ነው። እኛን አትገትሪኝ። በቃ አንቺ ራስሽ መለየት ፈልገሽ ከሆነ መሄድ ፈልገሽ ከሆነ የራስሽ ጉዳይ፣ ምርጫሽ የምታውቂው አንቺ ነሽ። እንዴት ይችን ነገር ተባልኩ ብሎ ሰው ሚዲያ ላይ ያወጣል? አይከብድም? ከዚህ የባሰ ችግር ቢመጣብሽስ ምን ልታረጊ ነው? ትዳርሽን ልፈች ነው? ትዳርሽን ልታይ ነው? ቆይ ይቺ ልጅ ናት እንዲያው ይቺ አሁን እህቲቱ እንደዚህ ያለች የሄሉ እናት ብትሆን እንደዚህ ያለችው ምን ታያለሽ? እንግዲህ ከእህት እናት ትቀርባለች። እናት ደግሞ ወንድ ልጅ ደግሞ እናቱን ይሰማል ይባላል አብዛኛውን ማለት ነው። እናቱ ቢሆን ምን ልታረጊ ነበር? ምን ልታመጭ ነበር? ተባልሽ okay ተተባልሽ እህቱን ጠርተሽ ሄሉ ለምን እንደዚህ እንደዚህ ያለሽ? እኔ ምን አረኩሽ? ምን አጠፋሁ? ምን ተበዳደልን? እንደ እህቴ ነው የማይሽ። ካሜራ ላይ ብቻ ሄሉ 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 ምን ያደርግላታል? ካሜራ ላይ ሰው ፊት ብቻ አለሁሽ አለሁሽ ምንም ትርጉም የለውም። እኔ አሁን እኔ የወንድሜ ሚስት የምትወደኝና የምታከብረኝ ከሆነ የምንከባበር ከሆነ እኔ ላይ የምታየውን ጥፋት መክራኝ ዘክታኝ ልትመልሰኝ ይገባል። በቃ አተ እንኳን ቀርቶ በምክር ቀርቶ መታኝ እንኳን በዱላ እንኳን ቢቻል በዱላ መታኝ እንኳን ልታስተካክለኝ ይገባል እንጂ እኔ አጠፋሁኝና እሷም ደግሞ እጥፍ ሆኖ ይሄን ሁሉ አሁን እሷ ካሜራ ደቅና ይሄን ሁሉ ነገር ባትል ኖሮ እኛም እንደዚህ ሰው ይቺ ባለጌ ይቺ ባለጌ ይቺ ባለጌ ብለን ምራቲቱንም ልንሳደብ አንችልም፣ ሄሉንም ልንሳደብ አንችልም ነበር። ግን ስንከታተላችሁ ቂጣችሁን ከፈታችሁ፣ በጣም አበዛችሁት ማለት ነው። ስንከታተላችሁ ስናያችሁ በጣም ቂጣችሁን ክፍት አደረጋችሁ ላያችን ላይ ማለት ነው። የሄሉ ጓደኞችስ ብትሆኑ ሰው ልጅ እንዴ ዋሽቶ ያሳርቃል እንጂ እንኳን ቀርቶ እንዴት ነው ነገር ፈልጎ የሄሉ ጓደኛ ተብዬዎቹ ማለት ነው። ደግሞ የጎረቤት ጣር፣ የቤተሰብ ጣር፣ ምን አይነት ቤተሰብ ቢያሳድጋችሁ ነው? ከሄሉ አንጥታችሁ ለወንድሟ ሚስት መስጠት ማለት ምን ማለት ነው? ስጦታ ነው እንዴ? በቃ ደህና ነገር መስጠት ለሰው ላይ ቀረ። ነገር ማጣላት፣ ማሳካት።
ግልብጥብጥ ማድረግ፣ አንዴ ከሄሉ መሆን፣ አንዴ ደግሞ ከዚች ከወንድሟ ሚስት መሆን ምንድን ነው? ከዛ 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 አፋችሁ አታሰራ፣ ቂጣችሁ አተሰፋ። ምንድን ነው? ነገረኞች ሾካኮች ማለት ነው። እንዴት ማለት ጓደኛ ማለት ይሄ ነው። በቃ ጓደኛ ማለት ይሄ ነው። ለጓደኛ ሲባል እኮ ብዙ ነገር መጽዋዕትነት ይከፈላል። እናንተ ቢሆን እንኳን ራሱ ይህን ነገር ለማንጣት ቀርቶ ዋሽታችሁ እንኳን ማስታረቅ ነበረባችሁ። ዋሽታችሁ በቃ እኛ ተሳስተን ነው በቃ ብላችሁ ማስታረቅ ነበረባችሁ። ግን እናንተ በሄሉ ስለምቀኑ ነው፣ ቀናተኞች ስለሆናችሁ ነው ዝም ብላችሁ አብራችሁ ግን ስትታዩ፣ ልብስ ለብሳችሁ ስትታዩ ጓደኛሞች ትመስላላችሁ፣ ትክክለኛ ሰው ትመስላላችሁ። ግን እናንተ ትክክለኛ ሰው አይደላችሁም። በእሷ የምትቀኑ፣ በእሷ ማግኘት የምትቀኑ፣ በእሷ መኖር የምትቀኑ ለካ እባብ ነበረ ጓደኛ ብላ የያዘችው እባብ ነበረ። እንኳን በዙ በቀላሉ ነገር ጓደኞቿ መሆኑና አለመሆኗን መለያ ነው እቺ። ስለዚህ ይሄ ምንም ማለት አይደለም። ሄሉ ግን እኔ የምመክርሽ ነገር ከዛሬ ጀምረሽ የሴት ጓደኛ ባትይዢ ነው የምለው ማለት ነው። በቃ ባትይዢ ምን ያደርግልሻል? አንቺን እንደዚህ ችግር ላይ ጥሎ ለሚሄድ ሰው ምን ዋጋ ያስከፈልሽ? አንቺ እኮ ብዙ ዋጋ ከፍለሽላቸው ሊሆን ይችላል፣ ብዙ ነገር አድርገሽላቸው ሊሆን ይችላል። ግን እነሱ ምን ከፈሉልሽ? ምን አረጉልሽ? እንደገና ደግሞ የወንድምሽ ሚስትም ብትሆን ይህን ያክል መቃለድ አያስፈልግም። ባዲያ ሲሉ ባዲያ ነው፣ ያው ባዲያ ነው። አረፍቴ ምንም ወንድምሽን ብትወልዲለትም ምንም ወንድምሽን ብትወድም ግን ባዲያ ሲሉት ባዲያ ነው፣ ልዩነት የለውም። አረፍቴ ልዩነት የለውም። ስለዚህ ከወንድምሽ ሚስትም ቢሆን ታሁን በኋላ መቀላለድ ምናምን ነው አይሰራም። በቃ አሁን ይቅርታ ታርግልሽ ታረገች ታላረገችልሽም የራሷ ጉዳይ። እሷ ነች ነገሩ እንደዚህ ያጋጋለችው፣ እንዲያጋጋለችው ራሷ ዘውላው ላይ ታብርዴው ማለት ነው። ይቅርታ ትጠይቂያታለሽ። ይቅር ባይ ነው ፈጣሪ አላህ ሱብሃነ ተዓላ እንኳን ይቅር ባዮችን ይቀበላል። በቃ አላህ ይቅርታ በለኝ፣ አፉ በለኝ፣ ይቅር በለኝ፣ የሰራሁትን ወንጀል ሁሉ ይቅርታ አድርግልኝ ካልሽው ይምራል ፈጣሪ ማለት ነው። ስለዚህ ይቅርታ ትጠይቂያታለሽ እንዴ ሰው ማለት ነው። እሺ ካለች ይሻላል፣ ካላለችም የራሷ ጉዳይ። ለምን አራት እግሯን አበላም ማለት ነው። ስለዚህ ሁለተኛ ደግሞ አንቺ የምትጠነቀቂው ነገር ሁለተኛ እሷ ብታስቀይምሽ እንኳን ብታስከፋሽ እንኳን ለወንድምሽ ስትይ ለፊ ማለት ነው። ምንም ነገር አትበይ፣ በቃ ምንም ነገር አትበይ፣ ይቅር ለወንድምሽ ስትይ ምንም ነገር ማለት አንቺን ብዙ ነገር ብበድልሽ እንኳን ለወንድምሽ ስትይ ቻያት ማለት ነው። ይቺ ደግሞ ማን ነው የሚላት የወንድምሽ ሚስት ማን ነው? ይቺ ውሻ ውሻ ናት ባለጌ። በፊት እኮ እንደዛ አልነበረችም። አሁን ጠገበች፣ አናፈላ